ኃይለኞች ነን ብለው የሚያስቡትን ከተጋፋቸው፣ ካልጣምካቸው ቅጣት ያገኛል።
ቆይ ግን ያደረገ ይመስልሻል?
ግን ማን ነው አንተ ላይ እንደዚህ ያደረገ?
አንቺ ብዙ ማታውቂውን ያልገባሽ ነገር አለ። እሺ ከነገርሽኝ መረዳት ይችላል።
እባክሽን ቤተሰብ እንድንመሰርት እፈልጋለሁ።
ትምህርቴን ሳልጨርስ ትዳር የሚባል ነገር አልፈልግም።
ብቸኛ ያለሽ ቤተሰብ አንቺ መሆንሽን ረሳሽው አይደል? ሆነ ሰሞኑን የሆነ ነገር ይቀፈኛል፣ ደስ የማይል ስሜት እየተሰማኝ ነው።
ከግቢ ጀምሮ አንተን የምታይበት አይን ደስ አይልም። እሷም የምወዳት የድሮ ጓደኛዬ ነች።
ለባላጋራ ንቀትን ያሳየህ ዕለት ራሱ የሚነድፍ ጊንጥ ሆንክ ማለት ነው።
ብንወድቅም ተፍገምግመን መነሳት፣ ብናጣም ዳግመኛ በብልሃት መሰብሰብ፣ ብንገፋም ብንጠላም
እውነትን ይዞ መቀጠል ብቻ። ትንሹን ንዴትህን ሳይሆን ትልቁን እቅድህን ነው ማሰብ ያለብህ።
በሁሉም እንቅስቃሴ በራስ ላይ ያለውን ጥርጣሬና መልፈስፈስ አስወግድ።
በውሸትና በሴራ በድሆች ሕይወት ላይ ስንቆም ነው እውነትን ያሉ እንዲህ በተስፋ መቁረጥ መንገድ ይለቁልናል።
የጥበብ ዛር ገና በልጅነቱ በጊዜ የጠራችው ታላቅ ጥበብ ሰው ፈለቀ የማር ውሃ አበበ።
ሰዎች በጣም ነው የማመሰግነው። ፈሌ በዋናነት ማመስገን የምፈልገው የሚገርማችሁ ጀርመን ሄዶ እየደወለ ይጠይቀኝ ነበር። ታይላንድ ሄዶ እየደወለ ይጠይቀኝ ነበር። የዚህ ፊልም ነገር እንዴት ነው መጥቻ ጨርሰው ይል ነበር። ይኸው ለመጨረስ አበቃን።
ታላቅ ደቀ መዝሙር ከኔ ከመምህሩ ደቀ መዝሙሩ እንደሚባለው በርካታ ስራዎችን ሰርቶ ይህንን ፊልም በተዋናይነት ተጫውቶ ዛሬ ደግሞ ተዘጋጅቶ ያንን ህመሙን አሸንፎ እጅግ ደስ በሚል ደረጃዎችን ወጥቶ ለዚህ በመብቃቱ እጅግ በጣም ተደስቻለሁ እና እናንተም እንኳን ደስ አላችሁ።
ያንሳቸዋል። ዛሬ በመካከላችን አባትና ልጅ የሙያ የጥበብ ልጆች፣ የሙያ አባት የሙያ ልጅ አለ፣ ደቀ መዝሙር፣ ብዙ መናገር ይቻላል። ነገር ግን ዛሬ በልዩ ሁኔታ ምስጋና የምናቀርብለት፣ እናመሰግንሃለን፣ እናከብርሃለን ለማለት የምንዳዳለት ታላቅ ሙያተኛ አለ። በወፍ በረር ጥቂት ነገር ስለሱ ማለት እፈልጋለሁ። የጥበብ ዛር ገና በልጅነቱ በጊዜ የጠራችው ታላቅ ጥበብ ሰው ነው ፈለቀ የማር ውሃ አበበ። ከልጅነቱ ጀምሮ በተለያዩ የጥበብ ስፍራዎች የማይጠፋው ፈለቀ ተዋናይ፣ ደራሲ፣ ተርጓሚ፣ ጎበዝ የመድረክ አስተዋዋቂና ባለዘርፈ ብዙ ሙያ ባለቤት ነው። የመድረክ ቲያትር ይሁን የፊልም ትወና በእሱ ላይ ሁሌም ውብ ናቸው። በሚያስገመግመው ድምፁ የሬዲዮ ድራማ ሲሰራ ልብን ይሰውራል። ከ20 በላይ ቲያትሮችን ተውኗል። ከ10 በላይ ቲያትሮችን አዘጋጅቷል። ከ10 በላይ ፊልሞች ላይ በመሪ ተዋናይነት ተውኗል። ከ5 በላይ መጽሐፍት አሳትሟል። ትላልቅ ሀገራዊ መድረኮችን የመራ፣ ብዙ ሀገራዊ ዶክመንተሪ ፊልሞች ላይ በትወናም በጽሁፍም የተሳተፈ፣ ዶክመንተሪ ስል ከሀገር ውስጥ ጀምሮ እስከ ባህር ማዶ ማለት ነው። በኪነ ጥበብ ስራ ውስጥ ከ30 ዓመታት በላይ የተጓዘ ጉምቱ ባለሙያ ነው። ከሰራቸው ፊልሞች መካከል ሂሮሺማ፣ ኒሻን፣ የመጨረሻዋ ቀሚስ፣ ፍሬ፣ ሴቶች ጥቃት ላይ የተሰራ ተሸላሚ ፊልም ነው። ላብጦስ፣ ባለቤት ከብዙ በጥቂቶቹ ናቸው። ከሰራቸው ቲያትሮች መካከል በጥቂቱ ነቢጅሮ በጽሁፍና በአዘጋጅነት፣ ባዶ እግር፣ አንቲገን፣ የቃቄ ወርዶት ወዘተ። ከሰራቸው ተከታታይ ቴሌቪዥን ድራማዎች መካከል መለኮት፣ ኖላዊ፣ ሌሎቹንም መጥቀስ ይቻላል። ስለዚህ ባለሙያ የትወና አቅም ለማውራት ጊዜ አይበቃንምና በአጠቃላይ ኪነ ጥበብ ከነ ሙሉ ክብሯ የተቀበለችውና የነገሰበት ይህ ታላቅ የሙያ ባለቤት ፈለቀ የማርውሃ አበበ ነው። የብዙዎች ኢትዮጵያውያን ደግሞ የሙያ አባት ባነብ ደስ ይለኝ ነበረ። ጊዜ ስለሌለ መፍጠን ስላለብኝ ደቀ መዝሙሩ አንጋፋው ብዙ ያልተነገረለት ታላቁ ተስፋዬ ሲማ በዚህ በመካከላችን ይገኛሉ። የዛሬው የክብር እንግዳችን ተስፋዬ ሲማ ከፈለቀ ጎን እንድትቆምልኝ በአክብሮት እጠይቃለሁ። ጎን እንድትቆምልኝ ሁላችሁም ቆማችሁ በአክብሮት ለአባትና ልጅ ምስጋና አቅርቡ። ለአባትና ልጅ የሙያ የጥበብ ልጆች እንወዳችኋለን፣ እናመሰግናችኋለን የሚለውን ጭብጨባችሁን፣ ምስጋናችሁን። በክብር ሁላችሁ ተቀመጡልኝ። በክብር። አየህ ፈሌ፣ ዛሬ የደስታ ቀን ነው። እንኳን ለዚህ ክብር አበቃ። ተስፋዬም ሲማ የጥበብ ልጅ ዛሬ ደጋግሞ ይሞሸራልና ይሞገሳልና እንኳን አንተን ደስ አለ። በተቀመጡበት እስቲ አሳጥረዋለሁ፣ ብዙ መሄድ አልችልም። ስለ ጋሽ ተስፋዬ ለእርሶም አዘጋጅቼ ነበረ።
ጊዜ የለም፣ ከይቅርታ ጋር ይለፉ። አመሰግኖታለሁ። አሁን በክብር ወደዚህ ወደ መድረክ የምጠራችሁ የለፍትህ ደራሲ፣ ተዋናይ፣ ፕሮዲውሰር አለም ሰገድ አሰፋ፣ ስንሻው ሹምዬ ፕሮዲውሰር፣ ኪሩቤል ስዩም ዳይሬክተርና ፕሮዲውሰር፣ ሳሊም አብዱልሐማን። አራቱን ከዋክብቶችን እዚህ ጋር እጠራለሁ። እዚህ ጋር አራታችሁ ሁኑልኝ። እንደዚሁም ሞዴል ሳምራዊት እያሱ፣ ሞዴል ዮርዳኖስ እንዳለ፣ አንጋፋው ተዋናይ መምህር፣ የብዙዎቻችን ዋርካ፣ የጥበብ ዋርካው ተስፋዬ ሲማን በክብር። ለፍትህ ሰሪዎቹ JE 123 ስቱዲዮ እና ቆንጆ ምስሎች 50 ተዋናያን ተሳትፈዋል። 3 ዓመታት ፈጅተዋል። የዛሬው ምርቃት ሙሉ ለሙሉ ገቢው ለምንወደው ለምናከብረው አርቲስት ፈለቀ የማርውሃ አበበ ነው። የምናመሰግናችሁ በርካታ ብትሆንም ከሰዓት አንጻር ስምንት ተቋማትንና ግለሰቦችን ብቻ እጠራለሁ። ሌሎቹን ከይቅርታ ጋር ሰዓት የለም። ይቅርታ ነው የምጠይቀው። ቦጋስ ፊልም ፕሮዳክሽን ፍጹም አስፋው በቀረጻ ወቅት ትብብር አድርጎልናል። ቦጋስ ፊልም ፕሮዳክሽን፣ ሰማይ ኢቨንት ዲኮር፣ አይቤክስ ኢንተርቴይንመንት፣ ትዕግስት ካንቱ ፕሮሞሽን። እሺ አለ፣ አጨብጭቡለት፣ አመስግኑ። ኢትዮ ቲዩብ ፕሮሞሽን፣ ኢትዮ ቲዩብ ፕሮሞሽን፣ አራዳ ክፍለ ከተማ ባህል ቱሪዝም ጽሕፈት ቤት ቀረጻና ቦታ ትብብር አድርጎልናል። በጣም ከልብ እናመሰግናለን። አቤልና ቤተሰቦቹ። እሺ፣ አበባውንና ሰርተፍኬቱን ለክቡር እንግዳው ነው የምትሰጡት። የቤተሰብ አድርገነው ነው። አንድ ጊዜ አመስግኗቸው። ሁላችሁም ቤተሰቦች ስለሆንን እያረምን ነው የምንሄደው። የቤተሰብ ጨዋታ የቤተሰብ ድግስ ነው። በጣም እናመሰግናቸዋለን። ዲጄ ነፂ። ዲጄ ነፂ አለ አይቼው ነበር። ዲጄ ነፂ አትሌት ነበር እኮ፣ ምን ነካው? ጀማል ሐሰን፣ አካፔላ ክሪኤቲቭስ ፖስተር ዲዛይን። ጀማል ሐሰን፣ አካፔላ ክሪኤቲቭስ ፖስተር ዲዛይን። አበባና ሰርተፍኬቱን ለተስፋዬ ሲማ፣ ከዛ ለምስጋና የሚቀርብላቸው። እሺ፣ አበባ የያዙትን፣ ሰርተፍኬት የያዙትን እንዲሁም የክብር እንግዳችንን እርስዎ የመግቢያ ንግግር ያደርጉልናል። ከዛ በፊት ከፕሮዲውሰሮች አንድ ሰው ወደ ፖዲየም እንድትመጡና የምታመሰግኑት ካለ ጋብዛለሁ። ሁለቱ አበባና ሰርተፍኬት የያዛችሁት በአክብሮት።
እንደምን አላችሁ? ስሜ ያላሉ የፊልም ዳይሬክተር ነኝ። ፕሮዲውሰር ነኝ። በመጀመሪያ የምናመሰግነው ፈጣሪ እግዚአብሔርን እዚህ ስላደረሰን 3 ዓመቶች፣ ከ3 ዓመት ከዛ ውጪ በጣም የማመሰግነው ፈሌ ነው። በዋናነት ማመስገን የምፈልገው የሚገርማችሁ ጀርመንም ሄዶ እየደወለ ይጠይቀኝ ነበረ፣ ታይላንድም ሄዶ እየደወለ ይጠይቀኝ ነበር። የዚህ ፊልም ነገር እንዴት ነው መጥቻ አንጨርሰው የሚል ነበርና ይኸው ለመጨረስ አበቃን። እግዚአብሔር ይስጥልን። ከዛ ውጪ ጠርቼ አልጨርስም። በጣም ብዙ crew ዎች አሉ፣ አብረውን የሰሩ፣ የደከሙ፣ ያበረታቱ በጣም ብዙ አሉ እና አጠቃላይ cast ና crew ዎቻችንን በጣም እናመሰግናለን። ይህን ያህል ጊዜ ታገሳችሁ ለፍሬ አብቅተነዋል። እግዚአብሔር ይስጥልን። ከዛ እናቴን ማመስገን እፈልጋለሁ። በጣም ልጆቼን ማመስገን እፈልጋለሁ። አመሰግናለሁ። የሁላችንም እናቶች ነው፣ የአሌክስም እናት፣ የሰሜም እናት፣ የሁላችንም እናት ነው። ማይኩን እኔ ስለያዝኩት ሆነ እንጂ የሁላችንም እናቶች አስተዋጽኦ አላቸው እዚህ ፊልም ላይ እና በጣም እናመሰግናለን። አክብራችሁን የመጣችሁ እናንተንም እናመሰግናለን። እግዚአብሔር ይስጥልን።
ሶስቱንም አመስግነን ወደ መቀመጫቸው እንዲሄዱልኝ በክብር ጠይቃለሁ። ጥቂት መልእክቶን እንዲያሰሙ በክብር ጋብዛለሁ።
እጅግ አመሰግናለሁ ጌቱ። ውድ የኪነ ጥበብ ባለሙያዎች፣ ይህንን ፍትህ የተሰኘውን ፊልም ለማየት በመምጣታችሁ የተሰማኝ ደስታ እጅግ በጣም ትልቅ ነው። በተለይም ከዛሬ 32 ዓመት በፊት ወይም 33 ዓመት በፊት ይህንን ዛሬ የምታዩትን ታላቅ ወጣት፣ ታላቅ ደቀ መዝሙር፣ ከኔ ከመምህሩ ደቀ መዝሙሩ እንደሚባለው በርካታ ስራዎችን ሰርቶ ይህንን ፊልም በተዋናይነት ተጫውቶ ዛሬ ደግሞ መጠነኛ የሆነ ህመም ቢኖርም ያንን ህመሙን አሸንፎ እጅግ ደስ በሚል ደረጃዎቹ ወጥቶ ለዚህ በመብቃቱ እጅግ በጣም ተደስቻለሁና እናንተም እንኳን ደስ ያላችሁ። በዚህ በፊልም ስራ፣ በቲያትር ስራ፣ በተለያየ የኪነ ጥበብ ስራ ላይ ያላችሁ በሙሉ ኪነ ጥበብ አንድ ጊዜ ከተለከፋችሁበት በኋላ እስከ ዕለተ ሞት የሚሰራ፣ ምንም አይነት ነገር ቢደርስባችሁ ምንም የማያገዳችሁ መሆኑን፣ አሸንፋችሁ መሄድ የምትችሉ መሆናችሁን በዚህ አጋጣሚ በፈለቀ መማር እንችላለን። ፊልሙን የሰራችሁ፣ የተወናችሁ፣ ያዘጋጃችሁ፣ edit ያደረጋችሁ፣ ለዚህ ደረጃ እንዲበቃ ያደረጋችሁ በሙሉ እጅግ በጣም ልትመሰገኑ ይገባል። ሁላችንም በኪነ ጥበቡ ያለን ሰዎች በርትተን ጥረን ግረን ኢትዮጵያን በጥበብ ልናሳድግ ይገባል እና ሀገራችንን ኢትዮጵያን ሰላም ያድርግልን። በጣም አመሰግናለሁ።
ምስጋናችሁ ግን በጣም አንሶበታል። ሌሎች የመድረክ ስርዓቶች ነበሩ። ያው ሰዓት ስለሌለ በጉልበት አይደለም፣ ሰዓት ስለሌለ ታጥፏል። በጣም ይቅርታ ጠይቃለሁ። ቀጥታ ወደ ፊልሙ ነው የምንሄደው። ወደ ፊልሙ ስንሄድ አንድ ማሳሰቢያ ብቻ ነው ያለኝ። የእጅ ስልኮቻችሁ ብቻ ዝም ማሰኘት ይሆናል፣ ከአክብሮትና ከፍቅር ጋር ማለት ነው። መልካም ጊዜ፣ መልካም ምሽት ይሆንልን። አመሰግናለሁ።
ኃይለኞች ነን ብለው የሚያስቡትን ከተጋፋቸው፣ ካልጣምካቸው ቅጣት ያገኛል።
ቆይ ግን ያደረገ ይመስልሻል? ግን ማን ነው አንተ ላይ እንደዚህ ያደረገ?
አንቺ ብዙ ማታውቂውን ያልገባሽ ነገር አለ። እሺ ከነገርሽኝ መረዳት እችላለሁ።
እባክሽን ቤተሰብ እንድንመሰርት እፈልጋለሁ።
ትምህርቴን ሳልጨርስ ትዳር የሚባል ነገር አልፈልግም።
ብቸኛ ያለሽ ቤተሰብ አንቺ መሆንሽን ረሳሽው አይደል? ሆነ ሰሞኑን የሆነ ነገር ይቀፈኛል፣ ደስ የማይል ስሜት እየተሰማኝ ነው።
ከግቢ ጀምሮ አንተን የምታይበት አይን ደስ አይልም። እሷም የምወዳት የድሮ ጓደኛዬ ነች።
ለባላጋራ ንቀትን ያሳየህ ዕለት ራሱ የሚነድፍ ጊንጥ ሆንክ ማለት ነው። ብንወድቅም ተፍገምግመን መነሳት፣ ብናጣም ዳግመኛ በብልሃት መሰብሰብ፣ ብንገፋም ብንጠላም እውነትን ይዞ መቀጠል ብቻ።
ትንሹን ንዴትህን ሳይሆን ትልቁን እቅድህን ነው ማሰብ ያለብህ።
በሁሉም እንቅስቃሴ በራስ ላይ ያለውን ጥርጣሬና መልፈስፈስ አስወግድ።
በውሸትና በሴራ በድሆች ሕይወት ላይ ስንቆም ነው እውነትን ያሉ እንዲህ በተስፋ መቁረጥ መንገድ ይለቁልናል።